አዮ ስምህን ንገረኝ እስኪ። እ መኮንን። ከየት ነው የመጣህ? ከየት ነው የመጣህ? ከሀገር ቤት? ሆሳዕና። ስንተኛ ክፍል ተማሪ ነበርክ? ሆሳዕና ስንተኛ ክፍል ተማሪ ነበርክ? ሰባተኛ። ትምህርት አቋርጠህ ነው የመጣው ወይስ እንዴት ነው? እ ለምንድን ነው ያቋረጥከው? ተናገር፣ አትፍራ። እ Sister የት ነው ያለች እሷ? ሞያሌ። ወደዚህስ እንዴት መጣ? ወደ ናይሮቢ? Okay፣ sister ጋር እየመጣክ ነው ወደዚህ ያመጡክ አንተ? Sister ጋር እየሄድክ ነው ወደዚህ ያመጡክ? እንዴት ሳታውቁ ወደዚህ ያመጡሃል? ይህን መንገድ እንዴት ነው የመጣ? በእግር ነው በመኪና ነው? በእግር። ስንት ቀን ሄድክ በእግር? 15 ቀን። ምግብ ነበረ ጫካ ውስጥ? አንዳንዴ። የሚጠጣ ውሃስ? ናይሮቢ እንደደረሳችሁ ወዴት ነው የወሰዳችሁ? እዚህ እንደደረሳችሁ ወዴት ነው የተወሰዳችሁት? በራሳችሁ ነው ወደ police station የመጣችሁት ወይ ተይዛችሁ ነው? በራሳችሁ። ለምን? ኢትዮጵያ ለመሄድ። አንተ ስም ማን ነው? እ አይሰማም። ምትኩ። የት ነው ሀገር ቤት? እ ደቡብ የት? ደቡብ የት አልኩ? ሆሳዕና። ተማሪ ነበር ከሀገር ቤት? እንዴት መጣህ አንተ?
ተማሪም ነበርኩ። አባቴ ስለሌለ እናቴን ለማግዛት ጫማ ነጋዴ ነበር። እየተማርኩ ጫማ ነው የምሰራው።
Okay። ሞያሌ ነው የምትሰራ?
ከሞያሌ ወስጄ ነው የምሰራው። ስለዚህ ለፋሲካ ሊወስድ ወደ ሞያሌ መጣሁ። በቃ ልጆቹ ከኔ በላይ የሆነ ልጆች መጥቶ መኪና ላይ አስገብቶ ወዴት እንደሚወስድ አላወኩም።
በጉልበት ነው እንደ መኪና ላይ የሚያስገቡ?
አዎ፣ በጉልበት አስገብቶ ወዴት እየወሰደ ነው ሲል በቃ እኔም ይመታል፣ በቃ ዝም ብዬ መላ አጣሁ።
እዚህ ከደረስክስ ምን ተጠየቅ? ገንዘብ ተጠየቅ ወይስ?
ማን ይጠይቃል?
መንገድ እንዴት መጣ? በእግር ነው በመኪና?
አብረው ነው፣ በእግር።
ሁለታችሁ አብሮ ነበራችሁ? ስንት ሰው ትሆናላችሁ ወደዚህ ስትመጡ ወደ ናይሮቢ በቁጥር?
አንድ መኪና ላይ ሞልቷል።
ስንት ነው? ስንት ይሆናሉ በቁጥር?
ብዙ ነው ቁጥር አላወኩም።
እዚህ ከደረሳችሁ ወደ ቤት ስትወሰዱ ስንት ነበራችሁ?
ወደ
ናይሮቢ ከገባችሁ?
ስንት እንደሆነ ብዙ ሰው ነበር።
ኦ፣ ብዙ ነበራችሁ ቤት ውስጥ?
አዎ።
ምግብ ነበረ ቤት ውስጥ?
ምግብ አብዛኛው አይኖርም።
አብዛኛው ነው።
አልፎ አልፎ።
አልፎ አልፎ። ቀዩ አንተ እስቲ የጅማው እንዴት ነው የመጣ ወደዚህ? እዚህ መንገድ ላይ ያየውን ነገር ንገረን እስቲ ለሌላው ትምህርት እንዲሆን።
እኔ ከሀገር በቃ ነጋዴ ነኝ። ስመጣ በቃ አንድ ልጅ ደላላ ነው አለ። ከዛ በኋላ መጣና እንደዚህ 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 ስራ ለምን አሰራም? በቃ ዝም ብሎ።
ሞያሌ ላይ ነው ወይስ ልጁን ያገኘው?
ሞያሌ አይደለም፣ ሐዋሳ ላይ።
ሐዋሳ ላይ።
አዎ፣ እንደዚህ ብሎ አመጣና በቃ ከሞያሌ በኋላ እኔ ማናገር ራሱ የለም። በጥፊ በቃ ይመታል።
ገንዘብ ከፍለህ ነው ወይስ ገና ለመክፈል ነው ወደዚህ የሚያመጡ?
እዚህ መጥቶ በኋላ ነው የሚከፍለው አለ። ከዛ በኋላ እዚህ መጥቶ 200,000 አስገባ።
ስንት ጠየቁ? 100,000?
200።
200,000። ይሄ 200,000 እስከ ናይሮቢ ነው ወይስ እስከ ሳውዝ የሚያስቀጥል ጉዞ ነው?
ኧረ እስከ ናይሮቢ።
እስከ ናይሮቢ። ከዛ በኋላ እስከ ናይሮቢ በኋላ ወዴት?
በቃ አንድ አሁን እዚህ ያስገቡ በኋላ ጉልበተኛም ሰው መጥቶ መምታት ጀመረ።
ገንዘቡን ከፍለሃል አንተ አሁን? Okay፣ አልከፈልክም።
በቃ ሲመታ እኔም ጮህኩ። ሲጮህ ማታ ጊዜ ሲደርሳ አንድ ቤት ቆልፎ ይሄዳል። በቃ ሲነጋ ይከፍታል። 24 ላይ ሰዓት ላይ አንድ ጊዜ ምግብ ይሰጣል። ከዛ በኋላ በቃ እኛ አንድ ሁላችንም ያለነው 20
ስንት ነበራችሁ ቤት ውስጥ?
ኧረ 100 ምናምን ሰው።
100 ምናምን። ስንት ክፍል ውስጥ?
አንድ ቤት።
አንድ ቤት ውስጥ?
መተኛ አይደለም፣ እንደዚህ ነው የሚቀመጠው።
Okay፣ ቁጭ ብላችሁ ነው የምታድሩ፣ ቁጭ ብላችሁ ነው የምትውሉ።
አዎ። ከዛ
ገንዘብ የከፈሉ ይወሰዳሉ ወይስ እንዴት ነው?
ይወሰዳሉ አሉ። እኛ ያላቁም እኔ ክፈል ብሎ በቃ ሁሌ ይመጣል። ከዛ
አሁን ራስህ ነው ከዛ ሸሽተህ ወደ ፖሊስ የመጣህ?
አሁን ሶስተኛ ቀን ሆነ።
ኦ፣ እሺ።
በቃ ያ ህይወት አይደለም።
መንገድ ስትመጡ እንዴት ነው የመጣችሁት? ከሞያሌ ወደዚህ ስትመጡ በእግር ነው ወይስ በመኪና?
በእግር ነው።
በእግር።
እዚህ ድረስ በእግር ነው።
ስንት ቀን ተጉዛችሁ?
እኛ በእግር 10 ቀን በእግር ተራምደን አንድ ቀን በመኪና ደግሞ ከተማ ደርሶ በመኪና ነው።
እግዚአብሔር ይርዳችሁ። ወደ ሀገር ቤት ስትመለሱ ሰው ምከሩ። የሰው ሀገር ዝም ብሎ አይመጣም። የሰው ሀገር ስትመጡ ቋንቋ አታውቁም፣ ሰው የላችሁም። የሰው ሀገር ለመሄድ ፓስፖርት ያስፈልጋል፣ ቪዛ ያስፈልጋል፣ የምትሄድበት ምክንያት ያስፈልጋል። ለስራ ከመጣ ለምሳሌ አሁን እዚህ ሀገር ከመጣችሁት የሀገሩ ዜጎችም ስራ የላቸውም። እዚህ ስራ ለመፈለግ ደግሞ ህጋዊ መሆን አለባችሁ። ህጋዊ ለመሆን ፓስፖርት መኖር፣ ቪዛ መኖር። ስለዚህ ሰው ዝም ብሎ በደላላ ታሎ ከሀገር እንዳይወጣ ምክር አድርጉ፣ ምክር ስጡ ስገቡ ወደ ሀገር ቤት። I think ፍርድ ቤቱ ወደ ሀገር እንደምትመለሱ ትእዛዝ ይሰጣል ብዬ ገምታለሁ። ወደ ሀገር ከተመለሳችሁ በሰላም ግቡ። ሌላውንም ምክር ስጡ። ሀገር ላይ መቀየር ትችላላችሁ ሰርታችሁ። ምን ከመሬት የሚመጣ ገንዘብ የለም። ሰርታችሁ ነው የሰው ሀገር የምትኖሩት። እዛም ሀገራችሁ ከምታውቁት ጋር ከቤተሰብ ጋር ሰርታችሁ መለወጥ ትችላላችሁ። ራሳችሁን አሳምኑ።